ምናልባት ምቾት ምናምን ላይኖር ይችላል። ይህንን ደግሞ አምናበትን የመጣችውና እኔ ሌላ ሀገር ለመኖር ዝግጁ አይደለሁም በዚህ ሰዓት፣ አቅሙ የለኝም ምናምን ብዬ ብዙ ነገር ነግሬያታለሁኝ። አይ ችግር የለም፣ ሰው እንደሚኖረው ሆነ እንኖራለን ለትንሽ ጊዜ ብላኝ ነው ወደማላውቀው ሀገር አስገብታኝ ያው አዲስ ጎጆ እየተወጣን ያለ ነው ማለት ነው።
በረካቱ ውድና የተከበራችሁ ውድ ቤተሰቦቼ እንዴት እንዴት ናችሁ? እንዴት አመሻችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን ደህና ዋላችሁ፣ እንኳን ደህና አመሻችሁ። አብርሽና ሂሩት በአዲስ ቪዲዮ መጥተዋል። ሌላ ሀገር ሂደን ተከራይተን የኖርን ነው፣ ከቤተሰብ ርቀናል እና በዛው ተጋቡ። እንዴት ሴትና ወንድ አንድ ቤት ይኖራል? ቆይ እህትህ አይደለች ወይስ ሚስትህ አይደለች? ጓደኛህ ናታ። ስለዚህ ለምንድን ነው በአንድ ቤት የምትኖሩት? ወይም ምንድነው የሚባለው? ልካ ነው የሚባለው፣ ብቻ አላውቅም። አድርጋችሁ ሽማግሌ ልካችሁ በአንድ ቤት መኖር ነው እንጂ የምን አንድ ላይ እንዲህ በአንድ ፍራሽ መተኛት እንዲህ? ሴጣን እኮ በመሀል አለ፣ ያሳስታል። እና እንኳን ለማንኛውም እንኳን ደስ አላችሁ አንድ ላይ በመሆናችሁ። በጣም ደስ ባይለኝም ደስ ብሎኛል። ያው ያን ያክል ደስ ባይለኝም ደስ ብሎኛል። ግን አብሪሽ ወንድማችን፣ ጀግና ወንድማችን፣ ምንድን ነው ሽማግሌ ልከህ ቤተሰብ ልከህ ከቤተሰብ አስተዋውቀህ ቤት ተከራይታችሁ አንድ ላይ ብትሆኑ ደስ ይላል። ይሄ ጥሩ ነው፣ ጥሩ አይደለም። መጥፎ መንገድ ሊመራችሁ ይችላል። እና ለመጨረሻችሁ ያሳምርላችሁ። ስለመጣችሁ ደስ ብሎኛል። እንኳን ደስ አላችሁ። መልካም የትዳር ጊዜ ይሁንላችሁ። እና በዛውም ሌሌሌሌ በዛው ልካ ሽማግሌ ላክላት ብላችሁ እንትን በሉ ማለት ውድ የአብርሽ ተከታዮች በሙሉ ሽማግሌ ላክ ብላችሁ መጻፍ አለባችሁ። እንዴ አሉ አይደል እንዴ መዳም ቆሞች የእሱ ቁጥር የምታውቁ group ከፍታችሁ ብር የምትልኩ ምከሩት። ሽማግሌ ላክላት። ሴት ልጅ ሽማግሌ ተልኮላት በቤተሰብ ተድራ ስትወጣ ነው፣ በወግ ማዕረግ ስትወጣ ነው ደስ የሚለው። እና share share አድርጉት ይሄ ቪዲዮ፣ ምከሩት፣ በውስጥ አውሩት። አጨብጫቢ እየሞላችሁ አላችሁ አይደል እንዴ? እና እንደዛ ነው። አብሪሽ ወንድማችን እንኳን ደህና መጣህ። ደስ ብሎኛል ስላየው። ግን ድርጊቱ ደስ ባይለኝም ብቻ ምንም ማድረግ አልችልም። ደስ ብሎናል። መልካም መንገድ፣ መልካም የትዳር ዘመን ይሆንላችሁ። Bye bye።